السلام عليكم ورحمة الله وبركاته። የሳዳ መሐመድ YouTube channel ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ልይ ሰላም ናችሁ? ሰላማችሁ በያላችሁ በብዝት ይበል። ሀዩቲኔ በድጋሚ መጥቻለሁኝ። ባለፈው ከተጠየቁት ጥያቄዎች ያልመለስኳቸው ጥያቄዎች ስለነበሩ እነሱ ለመመለስ ነው የመጣሁትኝ ማለት ነው። السلام عليكم ورحمة الله وبركاته ብለሽኛል ሳዲ። وعليكم السلام ورحمة الله وبركاته። አንደኛ ጥያቄ ስደት ላይ አግብተሻል ወይስ አላገባሽም? ላላገቡት ምን ትመክሪያለሽ ነው የሚለው። ስደት አላገባሁኝም። ላላገቡት ደግሞ ምን ትመክሪያለሽ ለሚለው የስደትን ትዳር ህይወት ስላላየሁትኝ ልመክር አልችልም ማለት ነው። ስለዚህ እንግዲህ የስደትን ህይወት ያዩት ያገቡት እነሱ እንዲያወሩ ደስ ይላል ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ከስደት ምን አተረፍሽ? ከስደት ብዙ ነገሮችን አትርፌያለሁ። መልካም ጓደኞችን፣ በአጠቃላይ ለእኔ ስደት ትምህርት ቤት ማለት ነው። ሶስተኛ ጥያቄ መዲነተል ሙነወራ ሄደሽ በመምጣትሽ ምን ተሰማሽ? መንገዱን ስትጀምሪ እንዴት ደፈርሽ? ተፍትሹን አልፈሽ እንዴት ተፍትሹን አለፍሽ? ብዙ ሰዎች መሄድ እየፈለጉ ተፍትሹን ፈርተው ይቀራሉ ነው የሚለው። መዲናተል ሙነወራ በመሄዴ አልሐምዱሊላ በጣም ነው ደስ ያለኝ። በህይወቴ ደስ ካሉኝ ነገሮች ሁሉ እኔ እንጃ መዲናተል ሙነወራ ያልኩበት በጣም ነው ደስ ያለኝ ማለት ነው። ልክ ወደዚሽ ምድር ገና እንደ አዲስ ተወልጄ የመጣሁኝ ያክል ነው የተሰማኝ ማለት ነው። አልሐምዱሊላ በጣም ነው ደስ ያለኝ። እኔ እንጃ እንዴት ብዬ እንደሚገልጽላችሁ ራሱ በጣም ቃላት ያጥረኛልና በጣም ነው ደስ ያለኝ። በዙ አጋጣሚ መዲናተል ሙነወራ መሄድ ላሰባችሁ አላህ ሱብሃነሁ ወተዓላ ያሳካላችሁ፣ አላህ ይወፍቃችሁ ላለው ማለት ነው። ተፍትሹን እንዴት ደፍረሽ አለፍሽ ምናምን ለሚባለው አንደኛ እኔ ከአረቦቹም ጋር አልነበረም የሄድኩትኝ እና ሳውዲ ላይ ደግሞ ታውቃላችሁ ብዙ በጣም አሁን ላይ በጣም አስቸጋሪ ጊዜ ላይ ነው ያለ ነው። ተፍትሽ አለ። እንኳን መዲናተል ሙነወራ ለመሄድ ይቅርና ከስራ ቦታ ወደ ኢጃዛ ለመሄድ እንኳን ራሱ በጣም ነው የሚከብደው ማለት ነው። እና አንድ ነገር ስታስቡ ቆራጥ መሆን አለባችሁ። በቃ ጀግና መሆን ማለት ነው። እና እኔ ይህ ሁሉ እንኳን ተፍትሽ መኖሩን እያወቅኩኝ ብዙ ነገሮች አሉ በመንገድ ላይ እና ምንም አልመሰለኝም። በቃ እኔ እንጃ ሄጄም የምመለስ በሰላም ነው የመሰለኝ። በጣም ቆራጥ ሆኛለሁኝ። ጓደኞችም ብዙ ነገር ቢሉኝም ምንም አልሰማቸውም ማለት ነው። እስር ቤትም ብገባ መካና መዲናተል ሙነወራ መሄድ አስቤ ብያዝ እስር ቤት ብገባ ለእኔ ምንም አይሰማኝም ወላሂ ማለት ነው። በጣም አስቤበት ቆርጬ ነበር የሄድኩትኝና አልሐምዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ ደግሞ ምንም ነገር ሳልሆን በሰላም ሄጄ በሰላም መጣሁ ማለት ነው። አልሐምዱሊላህ። Okay። አራተኛ ጥያቄ በስደት ላሉ እህቶችሽ ምን ትመክሪያለሽ ነው የሚለው። በስደት ላሉ እህቶች የምመክረው የመጣችሁበትን አላማችሁን ሳትረሱ ሰራ ሰራ አድርጋችሁ በሰላም ወደ ሀገራችሁ ተመለሱ ነው የምለው። አምስተኛ ጥያቄ ወደ አሄራ ለመሄድ አንድ ቀን ነው የቀረው ብትባይ ምን የምታደርጊ ይመስልሻል ነው የሚለው። ማድረግ የሚችለው እናቴን ማስደሰት ወይም ደግሞ የበደልኳቸው ሰዎች እና ምናልባት ሀቃችሁን የወሰድኩባቸው ሰዎች ካሉ እነሱን ይቅርታ መጠየቅ ነው። እንደዛ እኔ ከሰላት ዱዓ ከማድረግ ውጭ እንደዛ ይመስለኛል ጥያቄው ማለት ነው። እንደዛ ነው ማድረግ የምችለው፣ እናቴን ማስደሰት ወይንም የበደልኳቸውን ሰዎች ሀቃቸው የወሰድኩባቸውን ሰዎች ካለ እነሱን ይቅርታ መጠየቅ ነው ማለት ነው። Okay። ስድስተኛ ጥያቄ ሀያት ምን አይነት ልጅ ነች ነው የሚለው። እንግዲህ ስለ ራስ መናገር በጣም ይከብዳል። እንደኔ ስለ ራሴ ሌላ ሰው ቢናገርልኝ እንጂ ለራሴ እንደዚህ ነው ብዬ ማስመሰል ነው የሚመስልብኝ። እና በአጭሩ ሀያት ማነች? ሀያት ግልጸኛ ልጅ ነች። ሰባተኛ ጥያቄ በእስልምና ሰውነት ላይ ንቅሳት ቢፈቀድ ምን ብለሽ ትነቀሽ ነበረ ነው የሚለው። የእናቴን ስም ወይንም ደግሞ ኢትዮጵያ ሀገሬን ነው መነቀስ ቢቻል ማለት ነው። እና እንደዛ ነው የማደርገው። ያው ሀገሬን በጣም እወዳለሁ። ሀገሩን የሚጠላ ሰው የለም።
እኔ ግን ኢትዮጵያ ሀገሬን እማማ ኢትዮጵያን በጣም ነው የምወደው። ከእጅ ላይ እንኳን ራሱ አጠፋም ማለት ነው። ስራ ቦታ እንኳን ሁኜ እጅ ላይ ያለች እና ሀገሬን በጣም እወዳለሁኝ። እነዚህ ሁለቱን ነው ማድረግ የምችለው ማለት ነው። Okay፣ ቀጣይ ስምንተኛ ጥያቄ፣ ወደፊት ልታገቢ ያሰብሽው ባልሽ ኩላሊቱ fail ቢያደርግ ያንቺን ትሰጪዋለሽ ወይንስ አትሰጪውም? እንደ እናንተ ምን አስባችሁ ሌላ ቤት አይንሽን አላችሁ፣ እንደዚህ ኩላሊትሽ። ቀጣይ እንግዲህ ምን እንደመባል አላቅም። በነገራችን ላይ እኔ ምን ያስደስትሻል ብላችሁን ብትጠይቁኝ የሚያስደስተኝ ነገር የሰዎች ደስታ ነው። እና ወደፊት ላገባው ያሰብኩት እንግዲህ የኩላሊት fail ቢያደርግ የእኔን መስጠት ከተቻለ፣ በእኔ መኖር ከተቻለ አዎ አደርጋለሁኝ። እዚህ ጋር serious ለማስመሰል ወይንም ደግሞ እንደዚህ ካሜራ ፊት ስለሆነ ምናምን ሳይሆን እኔ በእኔ የኔ ጤነኛ ሁኜ ማለት ነው፣ የኔ ጥሩ ደረጃ ላይ ካለ ለሰዎች መስጠት የምችል ከሆነ፣ እሱ በእኔ መኖር ከቻለ ማለት ነው፣ የራሴን መስጠት እችላለሁ። እኔ ምንም ችግር የለብኝም። እንኳን ወደፊት ባሌ ይቅርና ማናቸውም ሰዎች ቢሆኑ እንደዛ አይነት ነገሮች ከተከሰተ የኔ ከተቻለኝ ሰጥቼ እነዛ ሰዎችን ደስ ብሏቸው ማየት እፈልጋለሁ፣ እንዲኖሩም እፈልጋለሁኝ እና አዎ እሰጣለሁኝ። ይሄ ምንም ጥያቄ የለውም ማለት ነው። ዘጠነኛ ጥያቄ፣ ምን አይነት አበባ ትወጃለሽ? እንግዲህ አበባ ተጠይቄያለሁኝ። ምናልባት ሊገዛልኝ ይሆናል። የምወደውን አበባ ከተናገርኩኝ ግዴታ አበባ ይገዛልኛል ማለት ነው። በነገራችን ላይ የምወደው አይነት አበባ ቀይ አበባ ነው የምወደው። አበባ እወዳለሁ ሁሉንም፣ ግን ለየት ያለ ከሆነ ቀይ አበባ ነው የምወደው። አበባ በጣም እወዳለሁ። ቤቴ በአበባ ቢሞላ በጣም ደስ ይለኛል። እንግዲህ ይሄንን ጓደኞቼም ያው የሚያውቁ ያውቃሉ ማለት ነው። አበባ በጣም ነው የምወደው ወላሂ ማለት ነው። እና ኢንሻአላህ እንግዲህ ለወደፊት የወደፊቱ ባሌ፣ የወደፊቱ ውድ ባሌ ማለት ነው፣ ቤቴን በአበባ ሽብርቅ ያደርግልኛል ማለት ነው። እና አበባ በጣም እወዳለሁኝ፣ በጣም serious ማለት ነው። ከምንም በላይ አበባ በጣም ነው የምወደው። ቤቴን በአበባ ነው ማስዋብ የምፈልገው እና አበባ በጣም እወዳለሁኝ ማለት ነው። Okay፣ 10ኛ ጥያቄ፣ ምን አይነት ስጦታ ትወጃለሽ? የምትወጂውን የስጦታ አይነት ጥቀሽ ነው የሚለው። እኔ ስጦታ የምወደው አንደኛ ቁርአን፣ ሁለተኛ ደግሞ አበባ፣ ሶስተኛ ሽቶ። እኔ በህይወቴ የሚያስደስቱኝ ነገሮች እነዚህ ሶስቱ ብቻ ናቸው። ከእነዚህ ውጭ ሌላ ምንም ሊያስደስተኝ አልችልም ማለት ነው። ቁርአን፣ አበባ፣ ሽቶ እነዚህን ብቻ ነው። እንግዲህ ያው መግዛት ያስባችሁ ብዙ አጋጣሚ ማለት ነው እነዚህን ነው የምትገዙልኝ ማለት ነው። እንግዲህ ያው ይህን ይመስላል። 11ኛው በህይወትሽ ምን ያስደስትሻል ነው የሚለው። ቅድም ተናግሬዋለሁኝ። በህይወቴ የሚያስደስተኝ ነገር የሰዎች ደስታ ነው። በቃ ሰዎች ደስ ብሏቸው ማየት ለእኔ ትልቁ ደስታዬ ነው ማለት ነው። እና ይሄ ነው እኔ በህይወት የሚያስደስተኝ ነገር፣ የሰው ደስታ ነው። 12ኛ ጥያቄ፣ ስደት ከመጣሽ ካለሽበት ሀገር ወደ ሌላ ቦታ ስራ ቀይረሻል ወይንስ አልቀየርሽም? አሁን የት ነው ያለሽው ነው የሚለው። አሁን ያለሁትኝ ሳውዲ አረቢያ ጅዳ ነው ማለት ነው። እና ደግሞ ካለሁበት ቦታ ስራ ቀይሬያለሁኝ። ሪያድ ነበር የምኖረው። ከሪያድ ወደ ጅዳ መጥቻለሁኝ። አሁን የምኖረው ጅዳ ነው ማለት ነው። የመጨረሻ ጥያቄ፣ ስደት አዲስ እንደመጣሽ ከአረቦቹ ቤት ምን አስቂኝ ገጠመኝ አለሽ ነው የሚለው። ምን አስቂኝ ገጠመኝ አለኝ አዲስ እንደመጣሁኝ የማስታውሰው? እንግዲህ አስቂኝ ካሳቃችሁ ማለት ነው፣ ወደ አዲስ እንደመጣሁኝ ማለት ነው፣ ከኮንትራት ቤት እንዳለሁኝ ሙከየፏ ማለት ነው ትንጥ የሆነ አራት ማዕዘን ነገር ነበረች እና እሷ ካሜራ ነበር የሚመስለኝ ማለት ነው። እና ካሜራ ስለሚመስለኝ ምን ነበር የማደርገው? ልብሴን ስቀይር ማለት ነው መብራቱን አጠፋ ነበረ። በነገራችን ላይ ቀንም ሆኖ ራሱ ክላሴ ጨለማ ነው እና ሁሌ በቃ ልብሴን በምቀይር ሰዓት እስከምለምድ ድረስ ያ ነገር ሙከየፍ መሆኑን እስከማውቅ ድረስ እንደዛ ነበር የማደርገው። እንግዲህ ይሄ ነው አስቂኝ አለ ብዬ የማስበው ማለት ነው። ጥያቄን እንግዲህ በአግባቡ መልሻለሁ ብዬ አስባለሁኝ ማለት ነው። ውድ ጓደኞቼ፣ ውድ የሳዳ YouTube channel ተከታታዮች ይህን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉ ማለት ነው። አንዳንድ ጥያቄዎችም በነገራችን ላይ አሉ ያለፍኳቸው። ስለ ኒቃብም የተጠየኩት ጥያቄ አለ። በነገራችን ላይ እኔ ኒቃቢስት አይደለሁም። እንግዲህ ኢንሻአላህ ወደፊት አላህ ያለ ፈቀድ ልሆን እችላለሁኝ። ለካሜራ ስል እንጂ እኔ እንደዚህ የተሸፈንኩትኝ ኒቃቢስት አይደለሁም ማለት ነው። እና ይሄን ይመስላል። ኒቃቢስት እንዳልመስላችሁ በኒቃቤም ባለባበሴ ምናምን አስተያየትም እንዳትሰጡኝ። ኒቃቢስት አይደለሁም። ለካሜራው ያክል ነው ኒቃብ የለበስኩት ማለት ነው። በያላችሁበት ሰላማችሁ ብዝት ይበልኝ። ውድ የሀገሬ ልጆች እወዳችኋለሁ። ሀገራችንም አላህ ሰላም አላህ ያድርግልን። ዱአ አድርጉ ማለት ነው። ሁላችሁም በያላችሁበት ሀሳባችሁን አላህ ሱብሃነሁ ወተዓላ አሳክቶላችሁ በሰላም ለሀገራችሁ ያብቃችሁ ነው የምለው። እወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።